ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ወደ አላማጣ ታጣቂ ኃይሎች እየገቡ ነው ያሉ ነዋሪዎች የተቃውሞ ሰልፎች አካሄዱ። በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢነት ቀጥሏል ሲል ኢሰመኮ አስታወቀ። የታጋች ተማሪዎች ደህንነት እንዳሳሰባቸው በቤዛ ክፍያ የተለቀቁ ተማሪዎች ገለጹ። በምስራቅ ወለጋ ዞን ወባ ከግጭት በበለጠ ሰው እየገደለ መሆኑ ተነገረ። ያለ አግባብ ከስራ ገበታችን እንድንባረር ሆነናል ያሉ 92 ሰራተኞች ቅሬታቸውን አሰሙ። ከአፍሪካ ጫፍ እስከ ጫፍ የሮጠው ብሪታንያዊ በኢትዮጵያ ያጋጠመውን ጨምረን የምናጋራችሁ መረጃ ይኖረናል። እንድትከታተሉ እንጋብዛለሁ። የታጋች ተማሪዎች ደህንነት እንዳሳሰባቸው በቤዛ ክፍያ የተለቀቁ ተማሪዎች ገለጹ። ከ2 ሳምንታት በፊት በኦሮሚያ ክልል ሰሜን ሸዋ ዞን በገብረ ጉራቻ ከተማ አቅራቢያ እስካሁን በታጣቂዎች ታግተው የሚገኙ የደባርቅ ዩኒቨርሲቲ ተማሪዎች ደህንነት እንደሚያሳስባቸው በቅርቡ የቤዛ ገንዘብ ከፍለን ተለቀናል ያሉ ተማሪዎች ገልጸዋል። ለደህንነታቸው በመስጋት ስማቸውን በሚስጥር እንድንይዝ የጠየቁን ለአሜሪካ ድምፅ አስተያየታቸውን የሰጡ ተማሪዎች ሸኔ ብለው በጠሩት ታጣቂ ቡድን ታግተው መቆየታቸውንና ከ50 ሺህ እስከ 300 ሺህ ብር የቤዛ ገንዘብ ከፍለው መለቀቃቸውን ተናግረዋል ሲል ቪኦኤ ዘግቧል። በታጣቂ ቡድኑ ቁጥጥር ስር በነበሩባቸው ቀናት ብዙ ድብደባና እንግልት ይደርስብን ነበር ያሉት ተማሪዎቹ አሁንም በታጣቂዎቹ እጅ እንደሚገኙ የጠቆሟቸው 67 ታጋቾች በከፍተኛ ስቃይ ውስጥ መሆናቸው በእጅጉ አሳስቦናል ሲሉም አመልክተዋል። በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢነት ቀጥሏል ሲል ኢሰመኮ አስታወቀ። በአብዛኛው የኢትዮጵያ ክልሎች በታጣቂ ኃይሎችና በመንግስት የጸጥታ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርሱ የሞትና የአካል ጉዳቶች አሳሳቢ መሆናቸው ተገለጸ። ይህንና ሌሎች ብርቱ የሰብአዊ መብቶች ጥሰቶችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በዓመታዊ ዘገባው ይፋ አድርጓል። ኢሰመኮ በተገባደደው በጀት ዓመት በትጥቅ ግጭት ውስጥ በቆዩ የአማራ ክልልና በአንዳንድ የኦሮሚያ ክልል አካባቢዎች ክትትሎችና ምርመራዎችን ማካሄዱን አሳውቋል። በዚህም መሰረት በተለይም በትጥቅ ግጭት አውድ ውስጥ በሲቪል ሰዎች ላይ የሚደርሱ የሰብአዊ መብቶች ጥሰቶች መቀጠላቸውን ጠቁሟል። ያም ብቻ አይደለም፣ የመብት ጥሰቶቹ እየተስፋፉ ለመምጣታቸው የሚያመላክቱ መሆኑን የሚያረጋግጡ ናቸው ብሏል። በትጥቅ ግጭቱ ወቅት ሲቪል ሰዎችን ባለዩና በአየርና በሌሎች ከባድ መሳሪያዎች በታገዙ ወታደራዊ ጥቃቶች በነዋሪዎች ላይ የሞትና የአካል ጉዳት መድረሱንም ኢሰመኮ አሳውቋል። በጥቃቶቹም በአብዛኛው የመኖሪያ ቤቶችና ከብቶች እንዲሁም ሰብሎችን ጨምሮ የመተዳደሪያ ንብረቶች መውደማቸውን ይፋ አድርጓል። በአንዳንድ አካባቢዎች ደግሞ ነዋሪዎች ለመፈናቀል መገደዳቸውን ጠቁሟል። በ2016 በጀት ዓመት በአጠቃላይ 306 ፖሊስ ጣቢያዎችና 52 ማረሚያ ቤቶችን መጎብኘቱን የገለጸው ኢሰመኮ አዋሽ አርባን ጨምሮ 15 የሚሆኑ መደበኛ ያልሆኑ ማቆያ ቦታዎችን በስፍራው ተገኝቶ መመልከቱን በዘገባው ጠቅሷል። ሆኖም በተለይም በአማራ ክልል ከሚካሄደው የትጥቅ ግጭትና ከሐምሌ 28 ቀን 2016 ዓ.ም ጀምሮ በስራ ላይ ከነበረው የአስቸኳይ ጊዜ ሁኔታ አውድ ምክንያት በጥበቃ ስር ያሉ ሰዎችን አያያዝ በተመለከተ ኮሚሽኑ የሚያደርገውን መደበኛ ክትትል ስራ አዳጋች አድርጎት መቆየቱንም ይፋ አድርጓል። በአማራ ክልል የአስቸኳይ ጊዜ መምሪያ ኮማንድ ፖስት ለሕዝብ ይፋ ካደረጋቸው እስሮችና ቦታዎች ውጪ የዘፈቀደ እስር መፈጸሙን ጥቆማ እንደደረሰው ኢሰመኮ ገልጿል። በመንግስት የጸጥታ ኃይሎች በአስቸኳይ ጊዜ አውድ ውስጥ በተለይም በባህር ዳር፣ ደብረ ታቦር፣ ደብረ ማርቆስ፣ ፍኖተ ሰላም፣ ጎንደር፣ ላሊበላ፣ መካነ ሰላም፣ ቆቦና ሸዋሮቢት ከተሞች የተፈጸሙ የዘፈቀደ እስሮች ስለመኖራቸው ኮሚሽኑ ከታሳሪ ቤተሰቦችና እማኞች በርካታ አቤቱታዎች እንደደረሱትም አሳውቋል። በመንግስት የጸጥታ አካላት የሚታሰሩ ሰዎች በአብዛኛው ለታጣቂ ቡድኑ ድጋፍ ታደርጋላችሁ እና ወይም የጦር መሳሪያ ደብቃችኋል በሚል መሆኑንም ይገልጻል። የተያዙ ሰዎች አያያዝ ሰብአዊነት የጎደለው መሆኑን የታሳሪ ቤተሰቦች በተደጋጋሚ ለኮሚሽኑ አቤቱታ ማቅረባቸውንም ኢሰመኮ በዓመታዊ ዘገባው አካቷል። እንደ ምክረ ሀሳቦች ሲል ካቀረባቸው መካከልም በሀገር አቀፍ ደረጃ ለሰብአዊ መብቶች ጥሰት ዋነኛ ምክንያት የሆነውን ግጭቶችን የማስቆምና ሰላማዊ መፍትሄ ጥረቶች ማጠናከር አስፈላጊ መሆኑን አሳስቧል። ዘገባው የዶይቼ ቬለ ነው።
ወደ አላማጣ ከተማ ታጣቂ ኃይሎች እየገቡ ነው ያሉ ነዋሪዎች የተቃውሞ ሰልፎች አካሄዱ። ከተለያዩ የትግራይ ክልል አካባቢዎች ወደ አላማጣ ከተማ እየተመለሱ ካሉ ተፈናቃዮች ጋር ታጣቂ ኃይሎች አብረው እየገቡ ነው በሚል ከትላንትና ወዲያና ትላንት በከተማይቱ የተቃውሞ ሰልፍ ተደርጓል። በትግራይ ክልል ጊዜያዊ አስተዳደር የአላማጣ ከተማ ከንቲባ የሆኑት አቶ ዝናቡ ደስታ በከተማይቱ ረብሻ ያስነሱት የፕሪቶሪያው ስምምነት ውድቅ እንዲሆን የሚፈልጉ ጸረ ሰላም ኃይሎች ናቸው ሲሉ ወንጅለዋል። ከአዲስ አበባ በስተሰሜን 600 ኪሎ ሜትር ርቀት ላይ የምትገኘው የአላማጣ ከተማ በአማራና ትግራይ ክልሎች መካከል የይገባኛል ጥያቄ ከሚነሱባቸው አካባቢዎች አንዷ ነች። ከተማይቱ ከሰሜን ኢትዮጵያው ጦርነት በኋላ በአማራ ክልል አስተዳደር ስር የቆየች ቢሆንም ካለፈው ሚያዝያ ወር ወዲህ ግን በቦታው የነበረው አስተዳደር ፈርሶ አካባቢውን የመከላከያ ሰራዊት እንዲቆጣጠር ተደርጓል። ይህ እርምጃ የተወሰደው በአማራና ትግራይ ክልሎች መካከል የወሰን ይገባኛል ጥያቄ የሚነሳባቸውን አካባቢዎች ጉዳይ ዘላቂነት ባለው መልክ እልባት ለመስጠት የተቋቋመው ብሔራዊ ኮሚቴ በመጋቢት ወር አጋማሽ ያደረገውን ስብሰባ ተከትሎ ነበር። በዚህ ስብሰባ መግባባት ላይ ከተደረሰባቸው ጉዳዮች መካከል በአማራ ክልል የተመሰረቱ የአስተዳደርና የጸጥታ መዋቅሮች እንዲፈርሱ ማድረግና ተፈናቃዮችን ወደ ቀድሞ አካባቢያቸው መመለስ የሚለው ይገኝበታል። በብሔራዊ ኮሚቴው የተፈናቃዮች መመለስ ስራን ለማከናወን እቅድ የያዘው 2 ወር ባልበለጠ ጊዜ ውስጥ ነው በሚል ነበር። ሆኖም ከትግራይ ክልል የተለያዩ አካባቢዎች የመጡ ተፈናቃዮች ወደ አላማጣ ከተማ መግባት የጀመሩት ከትላንት ወዲያ ረቡዕ ሐምሌ 10 2016 ጀምሮ ነው። በትላንትናው ዕለት ከመሆኒ ከተማ ወደ አላማጣ ከተማ የገቡት ከ10 ሺህ በላይ ተፈናቃዮች መሆናቸውን በትግራይ ክልል ጊዜያዊ አስተዳደር የአላማጣ ከተማ ከንቲባ እያቀረብኩላችሁ ያለሁትን ዘገባ ለሰራው ለኢትዮጵያ ኢንሳይደር ተናግረዋል። ሁለተኛ ዙር ተፈናቃዮችን የመመለስ ስራም በትላንትናው ዕለት መከናወኑን ገልጸዋል። በዚህም መሰረት በማይጨው ከተማ ተጠልለው የቆዩ ከ1,000 በላይ የሚሆኑ ተፈናቃዮች ትላንት ሐሙስ ሐምሌ 11 ወደ አላማጣ ከተማ መግባታቸውን አስረድተዋል። ተፈናቃዮቹ በከተማይቱ ወደሚገኝ ስታዲየም እንዲገቡ ከተደረገ በኋላ ወደ ቀድሞ መኖሪያቸውና ቤተሰቦቻቸው እንዲቀላቀሉ መደረጉን ከንቲባው አመልክተዋል። ከእነዚህ ተፈናቃዮች ጋር የትግራይ ክልል ታጣቂ ኃይሎች አብረው እንዲገቡ ተደርጓል ያሉ የተወሰኑ የአላማጣ ነዋሪዎች ግን ይህንን ተቃውሟቸውን ለማሰማት አደባባይ መውጣታቸውን የዓይን እማኞች አስታውቀዋል። በቦታው የነበሩ አንድ የአላማጣ ከተማ ነዋሪ የትላንትናው የተቃውሞ ሰልፍ የተካሄደው ወንጭፍ አደባባይ በሚባለው ቦታ ላይ መሆኑን ተናግረዋል። ተፈናቃዮቹ ወደ አላማጣ የገቡት በአውቶቡስ፣ በሚኒባስ እና በሞተር ሳይክል ተጭነው እንደነበር የጠቀሱት እኚሁ ነዋሪ እነርሱን ያጀቡ አራት አምቡላንስ መመልከታቸውን ተናግረዋል። አብዛኛዎቹ ተፈናቃዮች የትግራይ ክልል ባንዲራን ይዘው እንደነበርም ተናግረዋል። እንዲህ ሆነው ሲገቡ ወጣቱ አትገቡም አለ። ወዲያው መከላከያ መጥቶ ነገሩን እንዲረጋጋ አደረገ። እነሱም ወደ ስታዲየም እንዲሄዱ ተደረገ ሲሉ ከትላንት ወዲያ የነበረውን ሁኔታ አስረድተዋል። በትላንትና ወዲያው ሰልፍ ህዝቡ በሰላም ነው ተቃውሞውን ያሰማው ያሉት ነዋሪው ትላንትም በተመሳሳይ መልኩ የተቃውሞ ሰልፍ በወጣቶች መደረጉን ገልጸዋል። ትላንት በተደረገው ሰልፍ የተሳተፉ የአላማጣ ከተማ ነዋሪ ተቃዋሚዎቹ ከትላንት ወዲያው አንጻር ቁጥራቸው አነስ ያሉ እንደሆኑ ጠቁመዋል። የተፈናቃዮችን መምጣት ቀድመን እናውቃለን፣ ወደ ስታዲየም እንደሚወስዷቸውም እናውቃለን። ሰልፉን ያደረግነው በዚሁ አካባቢ ነው ሲሉ ተቃውሞ የተደረገበትን አካሄድ አስረድተዋል። ወደ አላማጣ ከተማ እየተመለሱ ያሉ ተፈናቃዮች በትክክል የከተማው ነዋሪዎች አይደሉም የሚሉት ነዋሪው ለተቃውሞ መቀስቀስ ምክንያት የሆነው ጉዳይም ይኸው እንደሆነ ይናገራሉ። ወደ አላማጣ ከተማ እንዲገቡ ከተደረጉ ተፈናቃዮች ውስጥ የተወሰኑት ጦርነቱ ከተቋጨ በኋላ ተመልሰው መጥተው አብረው ሲኖሩ የነበሩ ናቸው ሲሉም ይሟገታሉ። በዚህ ሳምንት የመጀመሪያዎቹ ቀናት የትግራይ ክልል መንግስት አላማጣ ከተማ ይኖሩ የነበሩ የክልሉን ተወላጆች የገንዘብና የተለያዩ ድጋፎችን ታገኛላችሁ በሚል መሆኒ ከተማ እንዲመለሱ አድርገዋቸዋል። ከትላንት ወዲያ ወደ አላማጣ እንዲገቡ የተደረጉት ተፈናቃዮች እነዚሁ ወደ መሆኒ የተወሰዱትና ታጣቂዎች ተቀላቅለው ነው ሲሉም ነዋሪው ይከሳሉ። ከተፈናቃዮቹ ጋር መሳሪያ የታጠቁ ሰዎችን መመልከታቸውን ለዚህ በማስረጃነት ይጠቅሳሉ። እኔ ባይኔ ያየሁት አምስትና ስድስት ሞተር ላይ የተሳፈሩ ክላሽ የያዙ ናቸው። ክላሹ ጥቁር ታጣፊ መከላከያ የሚይዘው አይነት ነው። ተፈናቃይ ነኝ እያልክ እንዴት መሳሪያ ትይዛለህ? ሲሉም ነዋሪው ይጠይቃሉ። እርሳቸውን ጨምሮ ኢትዮጵያ ኢንሳይደር ያነጋገረቻቸው ሶስት የአላማጣ ከተማ ነዋሪዎች ትክክለኛ ሲሉ የሚገልጿቸው ተፈናቃዮች ባለፈው ዓመት የካቲት ወር ወደ ቀያቸው እንዲመለሱ መደረጉን በመጥቀስ ይከራከራሉ። በሰሜን ኢትዮጵያ ጦርነት ምክንያት ከአላማጣ ከተማ የተፈናቀሉ ነዋሪዎችን ወደ መኖሪያቸው የመለሰው በወቅቱ ከተማይቱን ያስተዳድር የነበረው በአማራ ክልል ስር የነበረው ጊዜያዊ አስተዳደር እንደነበርም ይጠቅሳሉ።
ሶስቱም ነዋሪዎች አሁን እየተደረገ ያለው ተፈናቃዮችን ሳይሆን ታጣቂዎችን ወደ ከተማይቱ የማስገባት ስራ ነው የሚል እምነት አላቸው። ይህን የነዋሪዎችን አስተያየት በትግራይ ጊዜያዊ አስተዳደር የአላማጣ ከተማ ከንቲባ በመሆን እያገለገሉ ያሉት አቶ ዝናቡ ፍጹም ስህተት ነው ሲሉ ውድቅ አድርገውታል። እንዲህ ማድረግ ምንድን ነው ጠቀሜታው? የገባን ተፈናቃይ እንደገና ማስገባት የፖለቲካ ነው ወይስ የኢኮኖሚ ትርፍ የምታገኘው? ምንም በዚህ የሚገኝ ጥቅም የለም ሲሉ አቶ ዝናቡ የነዋሪዎቹን አስተያየት አጣጥለዋል። በአላማጣ ከተማ ለ2 ቀናት የተካሄደው የተቃውሞ ሰልፍ ተፈናቃዮች ገብተው ከጨረሱ በኋላ ወጣቶች በመበሻሸቅ ያደረጉት ነው ሲሉም ተቃውሞውን አቃለውታል። ትላንት ሲረብሽ የነበረው አመፅ ለማስነሳትና እኛ እርምጃ እንድንወስድ ነው። በዚያ አድርጎ ነገሮች እንዲባባሱና ከመጋጨት አልፎ ወደ ጦርነት እንዲገባ ነው ሲሉ አቶ ዝናቡ ከተቃውሞው ጀርባ አለ ያሉትን ዓላማ አስረድተዋል። ረብሻውን ያስነሱት የፕሪቶሪያው ስምምነት ውድቅ እንዲሆን የሚፈልጉ አካላት ናቸው ሲሉም የአላማጣ ከተማ ከንቲባ ወንጅለዋል። ከሰሞኑ ተመላሾች በተጨማሪ በሚቀጥለው ሳምንት መጀመሪያ በመቀለ ከተማ ተጠልለው የሚገኙ 2000 የሚሆኑ ተፈናቃዮች ወደ መኖሪያቸው ለመመለስ መታቀዱን የአላማጣ ከተማ ከንቲባ ለኢትዮጵያ ኢንሳይደር ተናግረዋል። በኦሮሚያ ክልል ምስራቅ ወለጋ ዞን ወባ ከግጭት በበለጠ ሰውን እየገደለ መሆኑ የዞኑ ነዋሪዎች ተናገሩ። በኦሮሚያ ክልል የተለያዩ ዞኖች የተከሰተው የወባ ወረርሽኝ በተለይ በምስራቅ ወለጋ ዞን ክፉኛ መዛመቱንና ለዓመታት የቀጠለው ግጭት ከሚያደርሰው ጉዳት በበለጠ ሰዎችን እየገደለ መሆኑን ነዋሪዎች ገልጸዋል። በተለያዩ ዞኖች ያለው የጸጥታ ችግርና አለመረጋጋት የወባ ትንኝን በመከላከል እንቅስቃሴው ላይ አሉታዊ ተጽዕኖ ማሳደሩንም ነዋሪዎቹ አክለው ገልጸዋል። በዞኑ የሚገኙ አንድ የሕክምና ዶክተር ከታካሚዎቻቸው መካከል 90 በመቶዎቹ ከባድ የወባ ምልክት ያለባቸው ታማሚዎች መሆናቸውን ለአሜሪካ ድምፅ ጠቁመዋል። የኦሮሚያ ክልል ጤና ቢሮ ምክትል ኃላፊ ዶክተር ተስፋዬ ክበበው የወባ በሽታ ስርጭት ባለፉት ሳምንታት በእጥፍ መጨመሩን ገልጸው ችግሩን የሚመጥን እርምጃ መውሰድ እንደሚያስፈልግ አመልክተዋል ሲል አዲስ ስታንዳርድ ዘግቧል። ያለአግባብ ከስራ ገበታችን እንድንባረር ሆነናል ያሉ 92 የሞሃ ለስላሳ ድርጅት ሰራተኞች ቅሬታቸውን አሰሙ። በዓለም አቀፍ ደረጃ ታዋቂ የሆኑ የፔፕሲና የሚሪንዳ ምርቶችን በብቸኝነት ለሀገር ውስጥ ገበያ በማቅረብ የሚታወቀው ሞሃ የለስላሳ መጠጦች ኢንዱስትሪ ያለአግባብ የስራ ውላችን እንዲቋረጥ አድርጓል ሲሉ የድርጅቱ ሰራተኞች ቅሬታቸውን አሰምተዋል። ንብረትነቱ የኢትዮጵያዊ ባለሀብት ሼህ መሐመድ ሁሴን አላሙዲ የሆነውና በቅርቡ በሚድሮክ ኢንቨስትመንት ግሩፕ ስር እንዲቀላቀል የተደረገው ሞሃ ያለአግባብ ከስራ ገበታችን እንድንቀነስ ሆነናል የሚሉት ሰራተኞቹ ይህም ከአዲሱ አድሏዊ የድርጅቱ አወቃቀር ጋር የሚያያዝ ነው ይላሉ። ድርጅቱ ከፍተኛ የገበያ ድርሻ በመያዝ ይሰራል ተብሎ ቢታሰብም በነበረው የአመራር ችግር ለዓመታት በኪሳራ ውስጥ ማሳለፉን ተከትሎም የማገገሚያ እርምጃዎችን እየወሰደ ስለመሆኑ በአንድ ወቅት አሳውቆ እንደነበር አይዘነጋም። ከእነዚህ ድርጅታዊ የማገገሚያ እርምጃዎች ውስጥ የሰው ኃይሉን እንደ አዲስ ማዋቀር አንዱ ሲሆን ይህ እየተደረገ ያለው አዲስ ድልደላም ሆነ የስራ ውል ማቋረጫ ሂደቱ ተገቢውን ሕጋዊ መስመር አለመከተሉ ዋነኛ ቅሬታቸው መሆኑን የሚገልጹት የድርጅቱ ሰራተኞች ሰራተኛው ያላመነበትንና ያልተወያየበትን መመሪያ አዘጋጅቶ በማጽደቅና ኮሚቴ በማዋቀር ከየካቲት 14 ቀን 2016 ጀምሮ ሰራተኞችን ማሰናበት መጀመሩን ያነሳሉ። ከተለያዩ የድርጅቱ ቅርንጫፎች የድልደላ ቅነሳ መደረጉን የጠቆሙት ቅሬታ አቅራቢ ሰራተኞች ለእያንዳንዱ ሰራተኛ ከሚያዝያ 1 ቀን 2016 ዓ.ም ጀምሮ የ2 ወር የጽሑፍ ማስጠንቀቂያ ሰጥቶ ከሰኔ 1 ቀን 2016 ጀምሮ ከፋብሪካው ጋር የነበራቸውን ውል እንዲቋረጥ ማድረጉን ከደረሳቸው ደብዳቤ ጋር አያይዘው ጠቁመዋል። ከድርጅቱ ቅርንጫፎች መካከል በአዲስ አበባ ሰሚት ከሚገኘው ድርጅት 187 ያህል ሰራተኞች ከስራ ገበታቸው የተነሱ ቢሆንም 95ቱ ወደ ስራ ገበታቸው መመለሳቸውን ጠቁመው 92 የሚሆኑት ሰራተኞች ግን እስካሁን ወደ ስራ እንዳልተመለሱና ችግር ላይ መሆናቸውን ገልጸዋል። በተመሳሳይ በግንቦት 29 ቀን 2016 በተክለ ሃይማኖት ፋብሪካ የሚገኙ ሰራተኞችን የስራ ውል መቋረጡን የሚገልጽ ደብዳቤ መጻፉን ተከትሎ ከስራ ገበታቸው ያለአግባብ እንዲቀነሱ መደረጋቸውን ይህንን ዘገባ የሰራው አዲስ ማለዳ ከምንጮቼ አረጋግጫለሁ ብሏል። ሰራተኞቹም በቀድሞ አመራሮች ምክንያት ድርጅቱ ለኪሳራ የተዳረገ ቢሆንም ያለ በቂ ምክንያት ከስራ ማሰናበት ተቀባይነት የሌለው ነው ብለዋል። አክለውም ረጅም ዓመት የሰሩና አቅመ ደካማ የሆኑ ችግር ላይ መውደቃቸውን እንዲሁም የተሰጣቸው ካሳም በቂ አለመሆኑን በማንሳት አፋጣኝ ምላሽ እንፈልጋለን ሲሉ ጠይቀዋል።
20 እና 19 ዓመት ሲሰሩ የቆዩ ሰራተኞች ወደ 60 ሺህ ብር አካባቢ የካሳ ክፍያ ብቻ እየተሰጣቸው እንዲሰናበቱ መደረጉም አግባብነት የሌለው አሰራር ስለመሆኑ ነው ያነሱት። በሰሚት ቅርንጫፍ ይሰሩ የነበሩት የቀድሞ የሞሃ ሰራተኞች ቅሬታቸውን ሰምቶ መፍትሄ የሚሰጥ አካል ባለመኖሩ ወደ ሕግ ለመሄድ መወሰናቸውን ጠቁመዋል። በአሁኑ ወቅት ሞሃ በአዲስ አበባ የሚገኙ ሶስት ፋብሪካዎችን ጨምሮ በኢትዮጵያ በአጠቃላይ ስምንት የማምረቻ ፋብሪካዎች ያሉት ሲሆን፣ በእነዚህ ድርጅቶች ውስጥ የሚገኙ ቁጥራቸው ጥቂት የማይባል ሰራተኞች በተለያዩ ጊዜያት ከስራ እንዲቀነሱ መደረጋቸው ተመላክቷል። ከአፍሪካ ጫፍ እስከ ጫፍ የሮጠው ብሪታንያዊ በኢትዮጵያ ምን ገጠመው? ትውልደ ደቡብ አፍሪካዊው የብሪታንያ ዜጋ አፍሪካን ከጫፍ እስከ ጫፍ በመሮጥ አዲስ ክብረ ወሰን አስመዝግቧል። ኬት ቦይድ የተባለው የ57 ዓመት ጎልማሳ ከደቡብ አፍሪካ እስከ ግብጽ ድረስ 10,793 ኪሎ ሜትሮችን ሮጧል። ሩጫውን ለማጠናቀቅ የወሰደበት 301 ቀናትም ከዚህ ቀደም የዓለም ክብረ ወሰን ሆኖ ከተመዘገበው በ17 ቀናት ይቀድማል ብሏል የዓለም ድንቃድንቅ መዝገብ በድረገጹ ባወጣው ዘገባ። ኬት ከደቡብ አፍሪካ ኬፕታውን ተነስቶ ቦትስዋና፣ ዚምባብዌ፣ ዛምቢያ፣ ታንዛኒያ፣ ኬንያ፣ ኢትዮጵያና ሱዳንን አዳርሶ ግብጽ ካይሮ ላይ ሩጫውን አጠናቋል። ለ30 ዓመታት በአፍሪካ የቴሌኮሙኒኬሽን ዘርፍ ላይ የሰራው ጎልማሳው ሩጫውን ያደረገው ሬይንቦ ሊደርስ ለተሰኘ በአፍሪካ ድህነትን ለማስወገድና የምርጫ ተሳትፎን ለማበረታታት ለተቋቋመ ግብረሰናይ ድርጅት ገንዘብ ለማሰባሰብ ነበር። ከባድ የአእምሮና አካላዊ ዝግጁነት የሚጠይቀውን ሩጫ ማጠናቀቅ አፍሪካውያን ወጣቶችን እንደሚያነሳሳ በማመን የጀመረውን ጉዞ በስኬት በማጠናቀቅም በሳምንት 200 ኪሎ ሜትሮችን በመሮጥ ሲዘጋጅበት መቆየቱን ያወሳል። በሱዳን ያለው የእርስ በርስ ጦርነት ከካይሮ ሊጀምረው የነበረውን ሩጫ አቅጣጫ አስለውጦት ከኬፕታውን መነሻውን ያደረገው ኬት በኢትዮጵያ ግን ያልጠበቀው ፈተና እንደገጠመው ተናግሯል። ደቡብ አፍሪካን በ47 ቀናት፣ ቦትስዋና እና ዚምባብዌን ደግሞ በ2 ሳምንታት በእግሩ ያቋረጠው ብሪታንያዊ ዛምቢያ፣ ታንዛኒያ እና ኬንያን ለማቋረጥ 3 ወራት የሚጠጋ ጊዜ ወስዶበታል። በቀን በአማካይ 50 ኪሎ ሜትሮችን የሚሮጠው ኬት ኢትዮጵያ ሲደርስ እስከ መታገት የደረሰ ፈተና ገጠመኝ ይላል። ኬት አማራ ክልል ሲደርስ ከኋላው መድኃኒትና ሌሎች ቁሳቁሶችን ይዘውለት በተሽከርካሪ ከሚከተሉት የቡድን አጋሮቹ ጋር ሩጫውን ማድረግ እንደማይችል በታጠቁ ኃይሎች እንደተነገረው ከደቡብ አፍሪካው ኬፕቶክ ሬዲዮ ጋር ባደረገው ቆይታ ተናግሯል። ተመልሰው ለሁለተኛ ጊዜ ሲሞክሩ ግን ታግተው 1000 ዶላር ከፍለው እንደተለቀቁም ያወሳል። 100 ኪሎ ሜትሮችን በመከላከያ ሰራዊት ታጅቦ መሮጥ መቻሉን በመግለጽም ከዚያ በኋላ መቀጠሉ አስጊ ሲሆንበት ወደ ሱዳን ማቅናቱን ይገልጻል። በሱዳን ባለው ጦርነት ምክንያት በምስራቃዊው የሀገሪቱ ክፍል ሩጫውን በማድረግ ወደ ግብጽ መሻገሩንም በማከል ከኬፕታውን ከተነሳ በ270ኛ ቀኑ ካይሮ የደረሰው የ57 ዓመት በጎ ፈቃደኛ ከኢትዮጵያ ወደ ሱዳን ለመሻገር ቀሪ 500 ኪሎ ሜትሮችን ለመሮጥ የኢትዮጵያ መንግስት የጸጥታ ኃይሎችን እንዲመድብለት ጠይቆ ምላሽ እንዳላገኘም አስታውሷል። ከኬፕታውን እስከ ካይሮ 10,793 ኪሎ ሜትሮችን የሮጠው ኬት ቦይድ በየሀገሩ የገጠመውን ፈተና የሚያትትበትን Running Africa የተሰኘ መጽሐፍ እየጻፈ እንደሚገኝም ነው ያስታወቀው። የሐምሌ 12 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።